ጤና ይስጥልኝ፣ ሼፍ ትዕግስት ነኝ። ዛሬ ማሳያችሁ እንዴት አድርገን steak እንደምንሰራ ነው። ዛሬ ያለኝ የ steak አይነት New York steak ይባላል። ያው የተለያየ አይነት steak አለ። ዛሬ ግን እሱን ነው የምንሰራው። እንዴት አድርገን ደግሞ እንደምናቀርብ ደግሞ አሳያችኋለሁ። ያው እራት እንዴት እንደምናቀርበው ሰላጣ ላይ፣ soup ላይ፣ የተለያየ ነገር ላይ የ steak sandwich ም ሌላ ጊዜ ይዘን እንቀርባለን። አሁን ዛሬ የምንሰራው just ሶስቱን አይነት ብቻ ነው ማለት ነው። እዚህ ጋር እንደምታዩት የ New York steak አለኝ። Just ጨውና በርበሬ ብቻ ነው የሚያስፈልገው። ሌላ ብዙም ነገር አያስፈልገውም። ዋናው የ steak ቆንጆ የሚያደርገው ወይ ደግሞ moist የሚያደርገው ከ15 ደቂቃ ከ20 ደቂቃ please ውጭ አውጥተን፣ ከፍሪጅ ውስጥ ውጭ አውጥተን ነው room temperature ወይ ደግሞ ቀዝቃዛ እንዳይሆን ውጭ ብናስቀምጠው የተመረጠ ይሆናል ማለት ነው። አሁን ደግሞ ማሳያችሁ የ more ውስጡ እንደዚህ ስብ ሲኖረው ወይ ደግሞ marble ይባላል ሲኖረው እንትን more moist ይሆንናል ማለት ነው። እንደዛ ነው steak ሲታይ። አንዳንድ ሰው ያው ብዙ fat የማይፈልግ ሰው ይኖራል፣ ወይ ደግሞ ስብ የሚባለው ማለት ነው። ግን ትንሽዬ ውስጡ እንደዚህ ሲኖረው more moist ይሆናል ማለት ነው። Steak ስንመርጥ ስንገዛ ማለት ነው። አይ lean ለሚፈልግ ደግሞ ወይ ደግሞ ቀይ ስጋ ለሚፈልግ እሱንም መርጦ መስራት ይቻላል ማለት ነው። አሁን እዚህ ጋር እንደምታዩት just ጨው ነው ያረኩበት። ጨውና ቁንዶ በርበሬ፣ ብዙም ነገር አያስፈልገውም steak ያው ስጋ ስጋ ማለቱ አስፈላጊ ስለሆነ ማለት ነው። ግን አንዳንድ ደግሞ እንደ rosemary፣ የስጋ መጥበሻ፣ ነጭ ሽንኩርት ምናምን ደግሞ እንዴት አድርጎ ደግሞ መጨረሻ ላይ እንደሚደረግ ደግሞ አሳያችኋለሁ ማለት ነው። አሁን እዚህ ጋር እንደምታዩት steak ኤን ከ15 ደቂቃ ፊት አውጥቼ ውጭ አስቀምጨዋለሁ። ጨው በርበሬ አድርጌያለሁ፣ አዘጋጅቻለሁ። አሁን መጥበሻችን እንዴት መሆን አለበት እሳቱ የሚለው ጋር እንሂድ እስቲ። ለ steak እሳቱ በጣም high መሆን አለበት። ምክንያቱም ከላይ ብስል ብሎ ደግሞ ቆንጆ አይነት color ይዞልን አጋ መስሎ ማለት ነው። ውስጡ ሳይበስል ሲቀር steak ጥሩ ነው ብዙ ጊዜ። ስለዛ ዶሮ ሲሆን ደግሞ ከላይ ሳይበስል መጀመሪያ ውስጡ ነው መብሰል ያለበት፣ ከዛ እላዩ ይበስላል ማለት ነው። አሁን እዚህ ጋር እንደምታዩት በጣም hot hot የሆነ pan ያለኝ። የምናረጋቸው ዘይቶች ደግሞ ቶሎ የማይቃጠሉ ቢሆኑ ቆንጆ ናቸው። ቄቤ ምናምን ማድረግ ከፈለግን መጨረሻ ላይ ነው የሚደረገው፣ አሳያችኋለሁ። አሁን እንደምታዩት ከፊታችሁ ወደዛ አርጋችሁ ነው የምታስቀምጡት steak ኡ። እንደምታዩት ዘይቱ ላያችሁ ላይ ፊታችሁ ላይ እንዳይልበት ማለት ነው። እና ከዛ አትንኩት፣ ጠብቁት። ይኸው እንደምታዩት እኔም ትዕግስት የለኝም አንዳንዴ፣ ያው ብዙ ስጋውን ነካክቻለሁ። እጄን ታጥቤ እመጣለሁ። እጃችሁን ታጠቡ። ስጋ ከነካችሁ በኋላ ብዙ ጊዜ እጃችንን መታጠብ አለብን። እንደምታዩት እዚህ ጋር መታገስ አለብን። እንጠብቀው፣ እንታገስ። ለምን ያቺ የወደድኳት color እስከምትመጣ ማለት ነው። አሁን እዚህ ጋር ማሳያችሁ ቴርሞሜትር ከሌላችሁ ወይ ደግሞ ማያ እንዴት አድርገን በእጃችን እንደምናይ ነው። ለስለስ ሲል soft ሲሆን rare፣ medium rare ይባላል። ወይ ደግሞ medium well። ወደዛ ወደ wrist ኤ ደግሞ ሲሄድ እንደምታዩት ወደዛ ጠንከር ሲል well done ይባላል ማለት ነው። በቁጥር ደግሞ 125 ሲሆን አሁን rare ነው። Like 130 ሲሆን medium ይባላል። 140 ዲግሪ ፋራናይት ላይ ደግሞ like medium rare፣ medium sorry፣ ወይ ደግሞ 150 ላይ ሲሆን ደግሞ medium well ይባላል። Medium well is what I like። እናንተ ደግሞ እንደምትፈልጉት አድርጋችሁ ስትሄዱም ሬስቶራንት ስታዙ ትንሽዬ ውስጡ ትንሽዬ pink ኖሮበት በሰል ያለ ሲሆን medium well ይባላል። Well done ደግሞ 160 ዲግሪ ፋራናይት ላይ ነው። እንግዲህ አንዳንድ ሰው well done የሚወድ አለ። Rare ደግሞ ከተባለ really rare rare ነው ማለት ነው። Like 125 ዲግሪ ፋራናይት ማለት ነው። አሁን እዚህ ጋር ስገለብጠው እንደምታዩት color ኡ እንዴት ያምራል! በጣም ነው የሚያምረው። Because አልገለባበጥኩትም፣ ትውት አርጌው ጊዜውን ወስዶ በስሏል። እንደምታዩት like ሶስት እንደ steak ኡ ትልቅነት ነው። አሁን 3 ደቂቃ ነው ይሄ የፈጀብኝ በአንዱ side ብቻ ማለት ነው። ከፈለገን ደግሞ የዚህ stage ላይ oven ውስጥ ጨምረን ማብሰል ይቻላል። ልክ oven ውስጥ አድርገን እዚህ ላይ ደግሞ ስቶቭ ላይም መጨረስ ይቻላል ማለት ነው። አሁን ጎንጎኑን እያበሰልኩት ነው። ለምን ጎንጎኑ ራሱ color ሲይዝ ያምራል ማለት ነው። ለምን እዚህ ጋር የማያምር ሆኖ ከላይ ቢያምር ደስ አይልም። So ሁሉም ቦታ አንድ አይነት color እንዲይዝ ብድግ አድርጌ በጎኑም በዛም በዚህም እያረኩኝ አበስለዋለሁ ማለት ነው። አሁን እዚህ stage ላይ ስንደርስ እሳቱን እቀንሰዋለሁ ማለት ነው። ቀነስ አድርገ ነው። ይሄ እንደምታዩት የተለያዩ የቅመም አይነቶች አሉኝ። ጓሮዬ የማበቅላቸው ናቸው። ሁላችንም አንዳንድ ትንሽዬ የ rosemary፣ የተለያዩ የቅመም አይነቶች ብንተክል፣ ትንሽዬ ጓሮ ባይኖርም ወይ ደግሞ window ኣችን ጋር፣ መስኮታችን ጋር ይጠቅሙናል። ከውጭ ከምንገዛ ይጠቅሙናል ማለት ነው። እንደምታዩት ነጭ ሽንኩርት አላጥኩትም። ምክንያቱም ነጭ ሽንኩርት ከተላጠ እዚህ ጋር ይቃጠልብናል። ከዛ ደግሞ የማይሆን taste ኡ bitter የሆነ ደስ የማይል taste ይሰጠናል ማለት ነው። ወይ ደግሞ የመረረ አይነት taste ይሰጠናል ሲቃጠል ነጭ ሽንኩርቱ ማለት ነው። አሁን እዚህ ጋር ቂቤን አረጋለሁ። የገበታ ቂቤ ነው። ከዛ በኋላ ቅመሞቹን አረጋለሁ እና ቅባቶቹን እያነሳውኝ ስጋው ላይ አረጋለሁ። ወይ ደግሞ የ cooking በ kitchen ውስጥ basting እንለዋለን። That means እንትኑን ይሄ ቅባቱን እዛ ላይ flavor ኡን ወይ ደግሞ ሽታውን፣ ጣዕሙ፣ መዓዛውን ብድግ እያረኩኝ steak ኡ ላይ ያረኩት ነው። እንደምታዩት እንዴት እንደሚያምር፣ አንደኛ color ኡን ይሰጠዋል፣ ያሳምረዋል። ይሄ ሬስቶራንት ሄደን የሚያምር steak ሲቀርብልን የምናየው አይነት color ይሆናል። ሁለተኛ ደግሞ ጣዕም እየሰጠሁት ነው ማለት ነው። ከዛ እንደምታዩት ይህን ሰዓት ላይ oven ውስጥ ጨምረን መጨረስ ይቻላል። የምንፈልገው ያበሳሰል አይነት እንዲሆንልን ማለት ነው። አሁን እዚህ ጋር የኔ 145 ወይ ደግሞ medium well የሚባለው ጋር ነው ያረኩት ማለት ነው። አሁን እንደምታዩት መክተፊያ ላይ አስቀምጬው መተው አለብኝ። At least 5 ደቂቃ የምትሆን መተው አለብን። Resting time ይባላል። ማለት ስጋው እንዲያርፍ ማድረግ ማለት ነው። ከከተፍነው ሳያርፍ ውሃው በደንብ ፍስስ ብሎ ከውስጡ ይወጣና ይደርቅብናል ማለት ነው። ስለዛ ትንሽ ተወት አድርገነው ከዛ እንደምንፈልገው ማቅረብ ይቻላል ማለት ነው። አሁን እዚህ ጋር እንደነገርኳችሁ፣ እሺ እንግዲህ ተመልሼ መጥቻለሁ። እንዴት አድርገን እንደምናቀርበው ደግሞ እናያለን። እዚህ ጋር እንግዲህ የተቀቀለ ድንች አለኝ፣ ብራክሊ አለኝ። የግድ በብራክሊና በድንች መሆን የለበትም። እንደምንፈልገው አድርገን ማቅረብ እንችላለን። ዛሬ ቤት ውስጥ ያለኝን ነው እኔ የማቀርብላችሁ። ያ ብዙ ጊዜ steak ከ vegetable ና ወይ ደግሞ ከድንች፣ የተቀቀለ ድንች፣ ከተለያየ ነገር ጋር መቅረብ ይቻላል። ዛሬ ከ soup ጋር አርጌ አቅርቤዋለሁ፣ ሰላጣ አርጌዋለሁ። እንደምንፈልገው አድርገን ማቅረብ ይቻላል ማለት ነው። እዚህ ጋር እንደምታዩት እንግዲህ የተቀቀለውን ድንችና ብራክሊ አርጌ steak ኡን ከጎን አረግበትና ሶስን ደግሞ እዛ መጥበሻ ላይ የቀረኝን ደግሞ ከዛ ከጠበስንበት የትንሽዬ ቂቤ፣ ነጭ ሽንኩርቱ፣ ቅመሙ፣ የእሱ መዓዛ ያለበትን ትንሽዬዋን ቅባት እንደ ሶስ አርጌ እጠቀምበታለሁ። ለ steak ኡ ጣዕም ይሰጠዋል ማለት ነው። እሱ አንድ way ነው። ሌላው ደግሞ የ steak sauce ደግሞ መስራት ይቻላል። የ steak sauce እንግዲህ ብዙ አይነት አለ። ራሱን የቻለ ቪዲዮ አንድ ቀን ይዤ እቀርባለሁ ማለት ነው ስለሱ። አሁን እንደምታዩት ትንሽዬ ከዛ ላይ አንስቼ ላዩ ላይ አረግበታለሁ። ይሄ ደግሞ አንድ way flavor የምንሰጥበት ወይ ደግሞ የስጋውን ጣዕም ትንሽዬ enhance ወይ ደግሞ ትንሽ ጨመር አድርጎ ጣዕሙ ቆንጆ እንዲሆንልን ያደርግልናል ማለት ነው። ሌላው ደግሞ እዚህ ጋር እንደማሳያችሁ ሰላጣ ወይ ደግሞ soup ደግሞ ቤት ውስጥ ያለኝን፣ አሁን ለምሳሌ የ ramen noodles ወይ ደግሞ any package soup ቀላል የሆነ ዝም ብለን ከምንበላው እንደዚህ አድርገን dinner ማድረግ እንችላለን። ትንሽዬ vegetable አድርገንበት ቤት ውስጥ ያለን የተቀቀለ እንቁላል ትንሽዬ፣ እሱ more protein ነው፣ አድርገን እንደምታዩት እዚህ ጋር ያው እንደዚህም soup ይደረጋል ማለት ነው። ከፈለገን ደግሞ አይ ዛሬ carb አልፈልግም ወይ ደግሞ ብዙ mashed potato ወይ ደግሞ የተቀቀለ ድንች አንፈልግም ካላችሁ ደግሞ ሰላጣ ማድረግ ይቻላል። Steak salad ወይ ደግሞ የ steak salad ተብሎ ሬስቶራንት ውስጥ actually ይታዘዛል። በጣም ቆንጆ formal የሆነ dinner መሆን ይቻላል ማለት ነው። የግድ በድንችና በምናምን ብቻ አይደለም። አሁን እዚህ ጋር እንደምታዩት lettuce ወይ ደግሞ ቤታችን ውስጥ ያለን የሰላጣ ቅጠል ክትፍ አድርገን ቲማቲም፣ cucumber ያለን አድርገን salad ማድረግ ይቻላል ማለት ነው። ስለዛ እንግዲህ የዛሬ የ steak አይነት አሰራር በዚህ ያበቃል ለዛሬው ማለት ነው። ሌላ ጊዜ ደግሞ የተለያዩ ቪዲዮዎችን አሁን ዶሮም እንደዚህ ሶስት አይነት አድርገን እንዴት እንደምናቀርብ፣ አንድ ዶሮ ስንሰራ በሶስት አይነት እንደዚህ steak እንዳሳየኋችሁ እንዴት አድርገን እናቀርባለን የሚል ደግሞ ሌላ ደግሞ ቪዲዮ አለኝ። እሱንም ሄዳችሁ እዩት። እንግዲህ ይህንን ፕሮግራም እንዲቀጥል የምትፈልጉ ከሆነ እኔ አላማዬ ማስተማር ነው። የማቀውን ነገር ማስተማር ነው። እኔ የማቀው ሁሉ ልክ ነው አይደለም፣ ግን ይሄ የማቀው ነው። ስለዛ መማር የምትፈልጉ ሰዎች subscribe አድርጉ ማለት ነው። ሌላ ጊዜ እስከምንገናኝ ድረስ ለዛሬው በጣም አመሰግናለሁ ጊዜያችሁን ወስዳችሁ ስላያችሁኝ። እሺ፣ ቻው።